ስሙ ለዘላለም የተባረከ ይሁን። ንቅንቅ እንዳትዪ፣ እንዳትላወጪ አለች። ጥሩ መካሪ ነው። ጥሩ መካሪ ናት። ስለዚህ እቺ ሴትዮ የሩትን ፍጻሜ ማወቅ ትፈልግ ነበር። ስንቶቻችሁ የልጆቻችሁን ፍጻሜ ማወቅ ትፈልጋላችሁ? ብዙዎቻችሁ ትፈልጋላችሁ። ምንድን ነው የልጆቼ ፍጻሜ? ግን አንድ ነገር ልንገራችሁ፣ እግዚአብሔር በመጀመሪያ መጨረሻን የነገራችሁ እሱ ነው የልጆቻችሁ ፍጻሜ። አሁን የምታዩት ነገር አይደለም። አሁን በልጆቻችሁ ላይ የሆነ ነው ያለ ነገር እሱ አይደለም ፍጻሜው በጭራሽ። አሁን በእናንተ የሆነ ያለው ነገር አይደለም ፍጻሜው። ፍጻሜው ኢየሱስ በመጀመሪያ መጨረሻ ላይ ነገራቸው እሱ ፍጻሜያቸው። ክብር ለኢየሱስ ይሁን። ሐዋርያው ቅዱስ ጴጥሮስ እንደዚህ ይለዋል እግዚአብሔር። መቼም እንደሱ ደፋር የለም። ደስ ይለኛል። ጴጥሮስ በጣም ደፋር ሰው ነው። በውሃ ላይ ሲኬድ ካልመጣሁ የሚል ነው። እንዲህ በቃ ሰው ያልሞከረውን ሁሉ መሞከር ይፈልጋል። ምናልባት ከደቀ መዛሙርቱ መካከል ደንግጦ ሊሆን ይችላል። በቃ ከዛ ከእንትኑ ውስጥ ለመውጣት እንደው በቃ ልትሰጥም ነው አንተ ነው አንተማ ከሆንክ እኔንም አስከትለኝ። ማቴዎስ 14 ሄዳችሁ ስታነቡት ይሄን እና እንደዚህ ይለዋል እግዚአብሔር ጌታ ኢየሱስ እንደዚህ ይለዋል። በጣም የሚገርም ነው። 19:27 ላይ ታገኙታላችሁ። ማቴዎስ 19 ምዕራፍ 19 ቁጥር 27 እኛ ሁሉን ትተን ተከተልን። ምንድን ነው ፍጻሜያችን? መረባችንን ጣል፣ አሳውን ተው፣ ዝም ብለህ መከተል ብቻ። ትቀልዳለህ ወይ ነገር ነው እንዲህ ቀላል መሰላችሁ ጴጥሮስ? No, no, no፣ አሁን ፍጻሜያችንን ማወቅ አለብን። ከዚህ በኋላማ አብረን እንዲህ በቀላሉ አንቀጥልም። እዛው ስፍራ ላይ ስታዩ ፍጻሜውን ሲነግሩት ታያላችሁ። አሜን ነው፣ አሜን ነው። እግዚአብሔር ፍጻሜ ነው የሚናገረው። ፍጻሜማ ይሄ ነው እያለ ሲነግረው እንመለከታለን። ከሰዓት አንጻር እዛ ውስጥ አልገባም ብዬ። ሰው እግዚአብሔር ለእሱ ያለውን ፍጻሜ ለማወቅ ትልቅ ጉጉት አለው ወገኖቼ፣ ትልቅ ጉጉት። የአገልግሎቴ ፍጻሜ ምንድን ነው? በቃ ይሄ ነው፣ ይሄው ነው በቃ። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። እህቶቼና ወንድሞቼ አሁን ያላችሁበት አይደለም ፍጻሜያችሁ። በፍጹም በፍጹም እሱ አይደለም ፍጻሜያችሁ። ወዳጆቼ መጸለይ ጥሩ ነው ፍጻሜን ለማወቅ፣ መጓጓት ጥሩ ነው ፍጻሜን ማወቅ። ምክንያቱም ፍጻሜውን በትክክል ያወቀ ሰው የሚያልፍበት መንገድ አያስፈራው። ፍጻሜውን ያውቃል፣ በፍጹም አይፈራም። በፍጹም አይፈራም። እግዚአብሔር ለዘላለም የተባረከ ይሁን። ለዚህ ነው ሐዋርያው ቅዱስ ጳውሎስ እግዚአብሔር ለሱ ያለውን ፍጻሜ በትክክል ስላወቀ ጳውሎስ ፍጻሜውን በትክክል የሚያውቅ ሐዋርያ ነበርና ምን ይላል መሰላችሁ? በሮሜ 8:18 ላይ በፍጻሜ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን፣ ፍጻሜው ምንድን ነው? ክብር በሉ። ፍጻሜው ምንድን ነው? ክብር። እዚህ ውርደት ሊሆን ይችላል፣ ግን ከዛ ክብር ጋር ይሄኛው ሲመዛዘን ያኛው ይበልጣልና ቁጭ ፍጻሜው ያውቃል። የጌታ ስም ለዘላለም የተባረከና የተመሰገነ ይሁን። በፍጻሜ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን አሁን የማልፍበት ስቃይ ምንም እንዳልሆነ እቆጥራለሁ። አሜን። ምንም አይደለም። ምን ስለሚጠብቀኝ? ምን ስለሚጠብቀኝ? ክብር ስለሚጠብቀኝ። የእስራኤል አምላክ እግዚአብሔር ለዘላለም የተባረከ ይሁን። ዛሬ ስንቶቻችን እንሆን እግዚአብሔር ለእኛ ያለውን ፍጻሜ በትክክል የምናውቅ? ስንቶቻችን ናቸው? ስንቶቻችሁ ናችሁ ፍጻሜያችሁን የምታውቁ? የእግዚአብሔር ቤተሰቦች ፍጻሜያችሁ አሁን በልባችሁ ያለው አይደለም። ምን እንደምታስቡ፣ በምን እንደምትጨነቁ፣ በምን እንደምትናወጡ እናንተ ታውቃላችሁ። ግን እሱ ፍጻሜያችሁ አይደለም። ፍጻሜያችሁ አሁን በመንገዳችሁ ላይ የምታዩትም የምትሰሙትም ነገር አይደለም። ፍጻሜያችሁ አሁን በዓይናችሁ የምታዩትም ነገር አይደለም። በጆሮአችሁም የምትሰሙት ነገር አይደለም። ፍጻሜያችሁ እግዚአብሔር በመጀመሪያ በእናንተ ለእናንተ የነገረው እሱ ነው ፍጻሜያችሁ። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። አንድ ነገር በእርግጠኝነት ልንገራችሁ፣ በደንብ ስሙ። ከዚህ በኋላ ያለው በደንብ ስሙ።
እግዚአብሔር በመጀመሪያ መጨረሻን ይናገራል እንጂ የምናልፍበትን መንገድ አይናገርም። ለምን? እንደው ዝም ብሎ ለምን ያሸናል? አይነግርም። እዚህ ቦታ እንዲገጥማል፣ ከዛ በኋላ እንዲሆናል አለው ኢያሱ። ያለው አንድ ነገር ነው፣ አትፍራ። አትፍራ ሲል እግዚአብሔር የሚያስፈራ ነገር አለ ማለት ነው። ገብቷችኋል? አንዳንዱ እግዚአብሔር ቅኔ የሚናገር ይመስላል። አትፍራ፣ አትፍራ። እዚህ ሀገር ስመጣ አንድ ሞል ውስጥ ገባንና አንድ ነገር ገዝተን ስንወጣ ከእህቴ ጋር በኋላ አንድ ሰውዬ take care አለኝ። ለምንድን ነው take care የሚለኝ? ኢትዮጵያ take care የሚለው ትጣላለህ። ጠየኳት። ለምንድን ነው take care የሚለኝ ሰውዬ? ገብቷችኋል? በኋላ እያደር እሷ ስጠይቃት አይ እንደዚህ ማለት ነው ብላ አስረዳች። ነው እንዴ? አሁን take care ማለት ተጠንቀቅ ማለት ነው። የት ያቀኛልና ነው ተጠንቀቅ የሚለኝ ሰውዬ? ለምን ነው ተጠንቀቅ የሚለኝ? ጌታ ስሙ ለዘላለም የተባረከና የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። እንደ እግዚአብሔር ያለ ማንም የለም። ስለዚህ አይናገርም መንገዱን። ለምንድን ነው የማይናገረው እግዚአብሔር? ለምንድን ነው የማይነግረን? ጥያቄ ጠይቃቸዋል። ለምንድን ነው የማይነግረው? ኢያሱን አልነገረውም። ዮሴፍን አልነገረውም። ጉድጓድ ውስጥ ትገባለህ፣ እስር ቤት ትገባለህ፣ ግብፅ ትሄዳለህ። እግዚአብሔር ምንም ማብራሪያ አይሰጥም። ምንም ማብራሪያ የለም። ብቻውን ሰርቶ ብቻውን የሚጨርስ አምላክ። አሜን። በአንተ ሕይወት፣ በአንቺ ሕይወት እግዚአብሔር ብቻውን ሰርቶ ብቻውን ይጨርሳል። ክብር ለእግዚአብሔር ይሁን። ለምንድን ነው እግዚአብሔር ፍጻሜያችንን የማይናገረው? ለምንድን? ሶስት ነገሮችን ልንገራችሁ ለምን እንደማይናገር በደንብ ስሙ። ወደፊትም ብትጠብቁ እግዚአብሔር ፍጻሜያችሁን አይናገርም። ያው መንገዳችሁን በመሀል ያለውን፣ ጌታ ይባርክሽ፣ በመሀል ያለውን ነገር እግዚአብሔር አይናገርም፣ በፍጹም አይናገርም። ወዳጆቼ፣ አሁን እንዳልኳችሁ በምንም አይነት ተአምር እግዚአብሔር በመንገዳችሁ ላይ ያለውን ነገር በምንም አይነት ተአምር አይናገርም። ዛሬ አላሳልፍ አላሻግር ያለውን ነገር፣ ዛሬ የሚያስለቅሳችሁን ተስፋ የሚያስቆርጣችሁን ነገር በፍጹም አይናገርም እግዚአብሔር። መጨረሻችሁ ነው የሚነግራችሁ። የሚገርም ነው። የማይናገርበት የመጀመሪያውን ነገር ልንገራችሁ። እግዚአብሔር ከእርሱ ጋር ሆነን የምናልፍበት ስለሆነ አይናገርም። ጊዜ አጥፋ። ከማን ጋር ሆነን ነው የምናልፈው? እሱ እግዚአብሔር ጋር ሆነን ነው። ከእሱ ጋር ሆነን እናሳልፈዋለን። አሜን። ብቻችንንም አይደለም፣ ከእግዚአብሔር ጋር ሆነን ግን እናሳልፈዋለን። እግዚአብሔር አምላክ የተባረከ። ስለዚህ አይነግረንም። የእሱ ስራ ነው፣ የእሱ homework ነው። የእሱ homework ነው። ጌታ ለዘላለም ስሙ የተባረከ። ከጌታ ጋር ሆነን ስለምናሳልፈው አይነግረንም። ከመጀመሪያማ ቢናገር ኖሮ ስንቱ ይመለስ ነበር መሰለኝ። ግን ጌታ አይናገርም። ስለዚህ ወዳጆቼ፣ ዛሬ አላሳልፍ አላሻግር ያለን ነገር፣ ዛሬ ያስለቀሰን ተስፋ ያስቆረጠን ነገር ጌታ ከኛ ጋር ስለሆነ ያልፋል፣ ያልፋል። ከጌታ ጋር እናሳልፈዋለን። አሜን ነው። ከጌታ ጋር ያልፋል። የሚያልፍ ስለሆነ እግዚአብሔር አይናገርም። ዮሴፍ መከራውን እግዚአብሔር ከእርሱ ጋር ሆኖ ስላሳለፈው እግዚአብሔር መከራዬንና የአባቴን ቤት አስረሳኝ ያለ ነው ብቻ። ባለቤቴ የመጀመሪያ ልጃችንን እርጉዝ ነበረችና ትንሽ ችግር ነበር። ማለት ያው እርግዝና ላይ አንዳንድ ነገሮች አሉ፣ ችግሮች አሉ። ባለቤቴ ስለሆነች ስለሷ ብናገር ማንም ሰው እና ሁለተኛ ሁለተኛ አላረግዝም እስክትል ደረሰች። ግን ጌታ ቸር የምትረሳበትን injection ደህና አድርጎ ወጋልኝ። ከዛ በኋላ ሶስት ተወለደ።
እንዲህ አይነት ጭንቅ ካለ ይላሉ። ግን ደግሞ በኋላ እግዚአብሔር አምላክ ቅድም እንዳልኳችሁ ጥሩ injection አለ፣ ይወጋና ሰላም። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ስለዚህ ይሄ ሰው ምንድን ነው ያለው? እግዚአብሔር መከራዬን ምን አደረገኝ? አስረሳኝ፣ ሁሉ መከራ አለፈ። ወንድሞቼና እህቶቼ እንዲህ የምትሉበት ወራት ሩቅ አይደለም። እነግራችኋለሁ፣ ብዙዎቻችሁን እግዚአብሔር አምላክ ሊያወጣ ይህንን ሕያው ቃል ልኳል። መንገዱ አያስፈራችሁ፣ መንገዱ አያስፈራችሁ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ዳዊት በመዝሙር 99 ቁጥር 15 ላይ የመከራ ሞተ ዓመታቶቼን በእርሱ አለፍኩት ይላል። አሜን። ያ ሁሉ መከራ በማን አለፈ? ንገረኝ ሲል የነበረው ሰውዬ ምንድነው የኔ ፍጻሜ ሲል የነበረው ያ ሁሉ አለፈ። ወንድሞቼና እህቶቼ ዛሬ የምታልፉበት ነገር ሁሉ ያልፋል። ስለዚህ እግዚአብሔር አይናገርም የምታልፉበትን መንገድ። ሁለተኛው እግዚአብሔር የማይናገርበት፣ እግዚአብሔር የምናልፍበትን መንገድ የማይነግረን ቃሉን መጠበቃችንን በደንብ ስሙኝ። እግዚአብሔር ሁሌ ከቃሉ ጋር ጉዳይ አለው ብያቸዋለሁ። እግዚአብሔር የምናልፍበትን መንገድ የማይነግረን ሁለተኛው ቃሉን መጠበቃችንን የሚያረጋግጥበት ነው መንገዱ አንዱ። የልባችንን ሐሳብ የሚያውቅበት ነው እሱ መንገዱ ነው አንዱ። ትሁት ሊያደርገን እምነታችንን የሚፈትንበት ስለሆነ አይነግረንም። ደግሞ በጣም important ነገር ስለሆነ እግዚአብሔር የምናልፍበትን መንገድ የማይነግረን ቃሉን መጠበቃችንን የሚያረጋግጥበት፣ የልባችንን ሐሳብ የሚያውቅበት፣ ትሁት ሊያደርገን እምነታችንን የሚፈትንበት መንገድ ስለሆነ አይነግረንም። የሚገርም ነገር ነው። ዘዳግም 8 የእግዚአብሔርን ቃል ልስጣችሁ የሚያስታርቀንን። ዘዳግም 8 ላይ ሁላችንም እንሄዳለን። ኦሪት ዘዳግም 8 እንደዚህ ይላል። ቁጥር 2 8:2 ላይ ዘዳግም ኦሪት ዘዳግም ምዕራፍ 8 ቁጥር 2 ላይ እንደዚህ ይላል። አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። አይገርም? በምድረ በዳ የመራቸው ለምን እንደሆነ ታውቃላችሁ? ይኸው እዚህ ላይ ቁጭ ብሎላችኋል። መንገዱ ከባድ የነበረበት ምክንያት እንደዚህ ይላል፣ አምላክ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ 40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ብሎ ይናገራል። ስለዚህ እግዚአብሔር አይናገርም። ወደ ማርቆስ ወደ ነበረበት ቦታ ልመልሳችሁ። ቁጥር 48 ላይ እንደዚህ ይላል። ነፋስ ከበፊታቸው ነበርና እየቀዘፉ ሲጨነቁ አይቶ በሌሊት በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ፣ ሊያልፋቸውም ይወድ ነበረ ይላል። ሊፈትናቸው ፈልጎ ነው እንጂ ትቷቸው ሲሰቃዩ ለመሄድ ፈልጎ አልነበር። ግን ሊፈትናቸው ፈልጎ ጌታ ኢየሱስ ክርስቶስ ሊያልፋቸው ወደደ፣ ግን አልቻለም። ስለዚህ እንደገና ተመልሶ ምን እንዳደረገላቸው እዛ ክፍል ላይ እንመለከታለን። ሶስተኛና የመጨረሻው ጨርሻለሁ። ሶስተኛና የመጨረሻው እግዚአብሔር የምናልፍበትን መንገድ የማይነግረን ክብሩንና ተአምራቱን የምናይበት መንገድ ስለሆነ አይነግረንም። አሜን አሜን። የምናልፍበት መንገድ ምንድን ነው? የእሱን ክብርና የእሱን ተአምራት የምናይበት። ሃሌሉያ ሃሌሉያ። የማልፍበት መንገድ የእግዚአብሔርን ክብር የማይበት ነው። ውስጥ የማልፍበት መንገድ የእግዚአብሔርን ተአምራት የማይበት ነው ውስጥ። ስለዚህ እግዚአብሔር በመሃል ያለውን የማይናገረው ለዚህ ነው። እሱ ተአምራት የምናይበት። አሜን። ዮሴፍ ከጉድጓድ መውጣት ተአምራት፣ ባርነት ከተሸጠ በኋላ፣ እስር ቤት ከገባ በኋላ እንደገና ደግሞ ዮሴፍና ስልጣን ተለያይተው አያውቁም። ታውቃላችሁ፣ እስር ቤት እያለ ምንድን ነው ባለስልጣን ነበር። ምንም ስልጣንና ዮሴፍ ተለያይተው፣ ምክንያቱም የተቀባው ቅባት ራሱ የባለስልጣን ቅባት ነው። እግዚአብሔር መጀመሪያ ሲያገኘው ሲቀባው የባለስልጣን ቅባት ነው። ቅባቱ እኮ ነው እንደዛ ያደረጋቸው ሰዎች ያ ባለ ራእይ ምናምን መጣ የሚል በእሱ ላይ ያለው ቅባት ነው። ቅባት ካለባቸው ሰው ይጨክናል፣ ይጨክናል። ሰው ጨካኝ ነው። ክብሩን የማይበት፣ ሃሌሉያ፣ መንገዱ ክብሩን የምናይበት መንገዱ ተአምራቱን የምናይበት። ክብር ለኢየሱስ ይሁን። ስለዚህ ዮሴፍ ተአምራትን ያየበት ነው መንገዱ። እግዚአብሔር የተመሰገነ ይሁን። ኢያሱ ተአምራትን ያየበት ነው መንገዱ። ሞኝነት ነው፣ ሞኝነት ነው። እግዚአብሔር በመንገዳቸው ላይ እኔ ከአንተ ጋር እሆናለሁ ብሎ እንዳለው ከእሱ ጋር ነበርና የመጀመሪያው ነገር አታልፉም ያለው ዮርዳኖስ ነበር። ዮርዳኖስ ከፊት ለፊት ይገጥምሃል፣ ሞልቶ ታገኘዋለህ ብሎታል። እግዚአብሔር መጨረሻውን እንጂ መንገዱን አልነገረውም። ምን ማለት ነው ይሄ እግዚአብሔር? ለዚህ ነው ያሻቸዋል የምላችሁ። እየታሻችሁ ያላችሁ ሰዎች ካላችሁ ታገሱ። መንገዱ የተአምራት ተአምራትን የእግዚአብሔርን ተአምራት የምታዩበት ነው። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ ይሁን። The same thing ደቀ መዛሙርቱንም ስታያቸው ተአምራት ነው ያዩት። አይደለም እንዴ? እንደውም እሱ በውሃ ላይ ሲራመድ አይተው ምትሃት መሰላቸው ይላል። ያልተለመደ ነገር ነው። ሰው በውሃ ላይ ይራመዳል፣ ያውም በባህር ላይ፣ ያውም በመሃል ላይ። በተፈጥሮ ላይ ስልጣን ያለው ጌታ ባስጨነቃቸው ነገር ላይ እየቆመ እየተራመደ እየተራመደ ወደ እነሱ መጣ። ሃሌሉያ! ክብር ለኢየሱስ ይሁን። ያስጨነቀን ነገር እንዳስጨነቀን አይቀጥልም። አሜን። በመጀመሪያ መጨረሻ የነገረን እግዚአብሔር በላዩ ላይ እየተራመደ ጌታ። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ስለዚህ ዛሬም የእግዚአብሔር ሕዝብ መንገዱ የታምራት ነው። እስቲ መንገዴ የታምራት ነው በሉ። እስቲ ጮክ ብላችሁ መንገዴ የታምራት ነው በሉ። እስቲ ኑሮዬ የታምራት ነው በሉ። ስራዬ የታምራት ነው በሉ። አገልግሎቴ የታምራት ነው በሉ። ህይወቴ የታምራት ነው በሉ። That's it. በቃ ታምራት የምታዩበት። ክብር ለኢየሱስ ይሁን። መልእክቴ ልጠቅልለው። በደንብ ስሙኝ ቅዱሳን። እኛም እንደ ኢያሱና እንደ ክርስቶስ ደቀ መዛሙርት ተልእኮ ያለን፣ ተልእኮ የተቀበልን፣ ቃልም ያለን ሰዎች ነን። አሜን። ተልእኮ የላችሁም? የላችሁም? እስቲ ተልእኮ አለኝ የሚል ሰው እጁን ያንሳ። ሔዋን እጇን ማውጣት በጣም ትፈራለች። እንዲህ ብላ ነው የምታወራው። እኔ ጥሩ ነው ለምልክት እንዲህም ካልሽ ጥሩ ነው። እንዲህ ብትይ ደግሞ የበለጠ ጥሩ ይሆናል። እና ጌታ ይባርክሽ። ለማንኛውም በለሱ ደግሞ ከቁመቷ በላይ ነው እጇን የምታወጣው። እንዲህ አድርጋ ነው የምታወጣው። ጌታ ይባርክሽ። አንቺን እግዚአብሔር ይባርክሽ። ስለዚህ እኛም ተልእኮ ያለን ሰዎች ነን፣ ቃልም የተቀበልን ሰዎች ነን። ቅድም ጆን እዚህ ጋር ቁጭ ብሎ ቃል ተቀብለናል፣ ቃሉም ይሄ ነው እያለ ያሳየን ነበር። ቃል አለ፣ ተልእኮ አለ። አሜን አሜን። ተልእኮ የሰጠን አምላክ ሁልጊዜ ከኛ ጋር፣ ቃል የሰጠን አምላክ ሁልጊዜ ከኛ ጋር። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ተልእኳችንን ለመፈጸም ወደ ግባችን ለመድረስ ግን አሁን የምናልፍበት መንገድ ሊያስፈራን አይገባም። ይህንን አስረግጬ የምናገረው በፍጹም ሊያስፈራችሁ አይገባም የምታልፉበት መንገድ። ምክንያቱም አንደኛ እግዚአብሔር ከኛ ጋር ስለሆነ፣ ሁለተኛ የጸና የትንቢት ቃል ስላለን፣ ሶስተኛ ሊያደርገውና ሊፈጽመው በመጀመሪያ መጨረሻን የነገረን ጌታ የታመነ ስለሆነ፣ እነዚህ ሶስት ነገሮች መሰረታዊ ነገሮች ናቸው። ስለዚህ በሕይወታችን በምናልፍበት መንገድ ሁሉ አማራጭ መንገድ ሳንፈልግ፣ ወደ ቀኝም ወደ ግራም እንዳትል እንደተባለው ወደ ቀኝም ወደ ግራም ሳንል፣ እግዚአብሔር አምላክ የተባረከና የተመሰገነ ይሁን።
እግዚአብሔርን በመፍራት እንደ ቃሉ ከኖርንና ከተመላለስን ወደ ግባችን መድረሳችን አይቀርም። ወደ ቀኝና ወደ ግራ ካልን ግን።